እናንተ ዛሬ ጉድ ነው። አብርሽ ጭራሽ አዲስ ምዕራፍ ይዤ መጥቻለሁ፣ እስከ ማታ ጠብቁ ብሏል። እንግዲህ አጨብጫቢዎች አሁን ምን ይውጣቸው ለእናንተን? እስቲ አሁን ለአብርሽ መኪና የገዛችሁ፣ ለሩታ መኪና የገዛችሁ፣ ቢፌ የገዛችሁ፣ ቴሌቪዥን የገዛችሁ፣ ሶፋ የገዛችሁ አሁን ምን ይዋጣችኋል? አልነገርኩም መጀመሪያ እኔ ለጊዜው ነው፣ ለመሸቀያ ነው። ይሄ ልጅ እቺ ልጅ ጥሎ ይሄዳል አላልኩም? ተለምኖ ምግብ መቼም አያስጠግብም። ተለምኖ የተበላ ምግብ መቼም አያስጠግብም አላልኩም? ነ በልመና እኮ ትዳር አይሆንም። በልመና እኮ ፍቅር አይሆንም። በልመና ላሚቷ አስር መጫወቱ ላይ ጥጃዋ አስር መጫወቱ ላይ ላሚቷ አንድ ነው የሚጮህ ነው የሚባለው። እኔ እንጃ I think ተረቱ ነው። ዋናው ሳይንቆሰቆስ፣ ዋናው ወንዱ ልጅ ካላማረ፣ ወንዱ ልጅ ውስጡ ካልቀበለ፣ ወንድ ልጅ ውስጡን ካልቆሰቆሰ ለሴት ልጅ ማለቀስ ፋይዳ የለውም፣ ትርጉም የለውም። አላልኩም? እኔ ያልኩ ይኸው ደረሰ። ይኸው አልደረሰም፣ ደርሷል። እኔ እውነተኛ እውነተኛ ልጅ ነኝ። ጌታን እኔ እውነተኛ እውነተኛ ልጅ ነው የማወራው፣ እውነት ነገር ነው የማወራው። በዛ ሰዓት አልቀበላቸውም። አሁን ግን ይኸው ከማ ጋር ነው ማየት ያብቃቸው። እንግዲህ ደግሞ በጣም የምታምር አድናቂና በጣም ደግሞ ታዋቂ ጋር ነው ደግሞ አሁን ተገናኘ። Wow፣ በጣም ያስደስታል። ይኸው ተለመና እናቱን አባቱን እህቶቹን ያስለቀሰች፣ እምቢ ብላ እናቱን አባቱን አስቆሽሻ በፍቅር ብላ ወርቃ ይኸው ጥላ ሄደባት። ወንድ ነው፣ አደንቃለሁ። ወንድ ወንዳ ወንድ ወንድ ልጅ ማለት በቃ ይሄ ነው። አዲስ ምዕራፍ ያርግላችሁ። አሁንም መብሩክ ብያለሁ። Congra አብርሽ፣ congra ለዘር ማንዘር congra፣ በቃ ለእናት ለአባት congra። በቃ በጣም ደስ ይላል። ለሴት ልጅ ክብር ያለው ቆምጠጥ ያለ ወንድ ነው እንጂ ደግሞ ሴት ልጅ ራሷን በጣም የምታስከብር ይገባል እንጂ በየሄደች ቦታ ሁሉም አልቅሳ እንደዚህ ታንገብግባ ስትቆሽሽ ሴት ማን ይፈልጋታል? ያገኘው ሰው ሁሉ ወለ መለጠፍ፣ ካገኘው ሰው ወለ የሚጋድም ሴት ማን ይፈልጋል? አልነገርኩም እኔ? በኋላ ይቆጭሻል አልኩም እኔ? አሁን ተነስተሽ ወደ እናትሽ ጋር ሂጂ። አንቺ ለማኝ፣ ይኸው መጨረሻ አይተሻላ። ይህ እንግዲህ አሁን አዲስ ፍቅር ተጀመረ። ለምን ያለው ያማራል፣ ያለው ያምራል። ክብር ያለው ቤተሰብ ደግሞ ኖረ አልኖረ ደንታ የለውም። ክብር ያለው ቤተሰብ፣ ክብር ያለው እናት፣ ክብር ያለው አባት፣ ክብር ያለው እህቶች፣ ክብር ያለው ወንድሞቿ ሀብት ኖረ አልኖረ ደንታ የለውም። ለምን ለቤተሰቦቹ ክብር አለው እሱ። አንቺን ክብር የሌለሽ ውዳቅ ይኸው ተዋረደሽ። አሁን ደግሞ ምን ይውጥሻል? ደግሞ ሌላው ያዥዋ ሂጂ። ደግሞ አሁን ሌላው አልቅሰሽ ተንበርክከሽ ያዥዋ። ይኸው አንቺ ለቅቄ እሄዳለሁ፣ አንድ ቀን ሰጣለሁ። ደግሞ ፍቅር በልመና ነው እንዴ? ፍቅር በልመና በፍጹም አይሆን አይችልም። ፍቅር በልመና አይሆንም። የኔ እናት ሌላ ጊዜም ትምህርት ይሆንልሽ። ፍቅር በልመና የሚሆን ነገር አይደለም። ፍቅር መሸቀያ ነው እንጂ ልመና ፍቅር አይሆንም። ወንድ ልጅ ሲለምን ነው የሚያምረው እንጂ ሴት ልጅ ለምና ሲደረግ በጣም ያስጠላል፣ በጣም ይደበራል። ሴት ልጅ ሲለምን በጣም ያስጠላል። ፍቅር ማለት ከወንድ ልጅ ጋር ነው የሚያምረው። ፍቅር ማለት ከወንድ ልጅ ጋር ነው። ሁሉም ነገር የሚያምረው ከወንዱ ጋር ነው። ቢሰክርም ቢሽርሙጥም ቢለምንም ምንም ቢሆንም ከወንድ ልጅ ጋር ያምራል። ከሴት ጋር ግን ምንም ነገር አያምርም። ምንም ምንም ነገር አያምርም። ተንበርክከሽ አፋቀርኩሽ ወደድኩሽ ብለሽ ይኸው ሜዳ ለሜዳ እንግዲህ kissing ያደረገሽ ከማንም ጋር ስትጋደሚ ይኸው እንግዲህ ተዋረደሽ። አሁን ምን ሊውጥሻል? አሁን ምን ይውጥሻል? እስቲ ንገሪኝ። ሂጂ እንግዲህ ይኸው አዳሜ ሁሉ የሚያቅፉት አለ አይደለ? እነሱ አሁንም እያቅፉሽ እንግዲህ እየጎተቱሽ ይኸው እሱ አኝኮ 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 ባዶ ቀፎ ጥሎ ሄደ። እንግዲህ አሁን ባዶ ቀፎ ተቀባዩ ና ውጣና ተቀበላት። እንግዲህ አኝኮ አኝኮ መጥጦ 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 ሸለፈታም እንግዲህ ይኸው ቆሻሿ እቺ ቦርኮ ከሰው ማትፈጠር ቦርኮ ይኸው መጥጦ መጥቶ መጥጦ ማታና ቀን አንዴ ታማለች፣ አንዴ አረግዛለች፣ አንዴ ወርቃለች፣ አንዴ ከሰረች፣ አንዴ እንደዚህ ሆነች ለቤተሰቧ ምናምን ያልክ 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 ይኸው መጥጥከው ሄድከው። ወንድ ነህ፣ አደንቃለሁ ክርስቶስን። ሌላ ትምጣ፣ ማንም ሰው ይምጣ፣ ምጥጥ አርጋቸው። ፈልጎ የሚመጣ ሰው ምጥጥጥጥ አርጋቸው። ማንም አይከለከልም። ለምን አንኮረኮራታ ከስር ከስር በላባታ። ትምህርቷ እምቢ ብላ፣ እናቱን አባቱን እምቢ ብላ፣ እህቶቹን ወንድሞቿን እምቢ ብላ፣ ሚዲያ ላይ ወጥታ ያቆሸሸች ለሆድ ብላ በአንድ እንጀራ ሸወትከው። ወንድ ነህ። በአንድ እንጀራና አንድ ጭልፋ ሽሮ አብልተክ ሸወትከው። ወንድ ነህ። አደንቃለሁ። በጣም የጀግና ልጅ ነህ። በጣም ኮራባታለሁ። በእውነት እኔ ባንተ ኮራለሁ። አብርሽ ክርስቶስን ኮራለሁ። በጣም ነው የምወድህ። በጣም ነው የምኮራል። ለምን ቤተሰቦቿ ክብር የሌለች ሴት ለማንም አትሆንም። ሸቀልከው። ምን ላድርግህ በእናት ጌታን። አሁንማ ሌላ ዩቱብ ክፈተው፣ ሌላ ምን subscribe አደርጋለሁ አንተን ምንም ችግር የለም። እኔ ለአንተስ በስመ አብ እንደሆነ 2000 ብር አስገባለሁ። አሁን የዚህ ሀገር 2000 ድራም አስገባለሁ። Account ላክልኝ። እስ የታባቱ እንደዚህ አይነት ጀግና ካላገዝኩ ማን ላግዝ ነው? እኔ 2000 ብር፣ የዚህ ሀገር 2000 ድራም ልካለሁ፣ ጌታን ልካለሁ። ምን ችግር የለም አለው ልክ እኔ የኔን አንድ ወር ደመወዝ ነው፣ ችግር የለውም። እንደዚህ አይነት ጀግና ወንድ ካላደገፍኩ ማን ልደግፍ ነው? ይኸው በየሜዳ ላይ የጎተትክ ዋጋው ሰጥታል ሄዳል። ወንድን አደንቃለሁ። ቆምጠጥ ያለ ሴት ፈልግ፣ እንዳንተ ቆምጠጥ ያለ ለእናት ለአባት ክብር ያለ ሴት ፈልግ። ካልሆነ አፋቀርኩ ብላ የምትል ሴት አሁንም ምጥጥጥጥ አድርገህ ባዶ ቀፎ ጣለው። አንቺ ቅሌታም፣ ይኸው እንግዲህ ውርደትሽ መጨረሻ አይደለ እንዴ? ውርደትሽ መጨረሻ ይሄ ነው። አሁን ምን ይውጥሽ? ሂጂያ እንግዲህ አዳሜ ሁሉ ያቅፍሻል። ሂጂያ አዳሜ ሁሉ ያቅፍሻል። ውጭ እንግዲህ ሚዲያ ላይ ያለቀሰሽ ምን ትርጉም አለው? በየቀኑ ፎቶ ለቀቀሽ፣ በየቀኑ ምንም ብትለቅ ምንም ብትለቅ ይኸው ከሰረሽ። በቃ ከስራ ውጭ ሆነሻል። የተጠቀመ ኮንዶም ሆነሻል። የተጠቀመ ኮንዶምና የተጠቀመ ማስቲካ ሆነሻል። በቃ ጥሎሻል። አንዴ ተይ በቃ። ድሮ የቆሻሻ ማጠራቀሚያ ለፖፖቹ ለነዚህ መድኃኒት ነው ይሄ። እንዳንቺ አይነት ቆሻሻ ለፖፖ ይሄ መድኃኒት ነው። አሁን እኮ የተጠቀመ ኮንዶም ሆነሻል። ቆሻሻ ይኸው እየነገርሽ እምቢ ብለን ያዙኝ ልቀቁኝ፣ አባትኩኝ ልመና ነው ትዳሩ። ፍቅር በልመና ነው እንዴ? ደግሞ እሱ አንቺ ጥሎን ከሄደ በኋላ ምንድን ነው አፋቅራለሁ፣ እወዳለሁ፣ መልስ መልሰኝ፣ ጠብቃለሁ፣ አንድ ሰዓት ነው የምሰጥህ፣ አንድ ቀን ነው የምሰጥህ የምትዩ እሱ ካለመን እንዴት ነው አንቺ ሴት ልጅ ወንድ ልጅ ወርቅሽ ትለምኛለሽ? ጥሎ እሱ ከሄደ በኋላ ምን አስለመነሽ? ምንድን ነሽ? ከሰው አልተፈጠረሽም? እንስሳ ነሽ? ከብት ነሽ? አህያ ነሽ? ለአንቺ ሜዳ አህያ ነው የሚያስፈልግ፣ ሰው አይደለም። ለአንቺ የሚያስፈልገው የሜዳ አህያ ነው የሚያስፈልግሽ። ለአንቺስ አህያ። ይኸው ሴት ልጅ ኮምጠጥ ስትል ነው የሚያምረው። ግን ይኸው ስንተንከረከስ እንግዲህ አሁን ይኸው ጥሎ ሄደሻል። ወንድ ነው አብርሽ፣ ላንተ እንጀራ ይውጣልክ የኔ ወንድ፣ የቡታጅራ ጀግና፣ የጀግናውም ጀግና ልጅ ነህ። አደንቃለሁ። በጣም ነው የምወድክ። ሩታዬ እንግዲህ አይዞሽ ሂጂ። እንግዲህ አሁን ሆየየ ብላችሁ ፍቅር የሚሰድቡት እሷ የሚያደንቁት ሂጇ እንግዲህ ሄዱ። እንግዲህ አሁን ደግሞ ለሌላ አስረክቡ። እንግዲህ ለሌላ ደግሞ አስረክቡ። ለሌላው ወስዳችሁ ስጡት። እንግዲህ ለማን እንደምሰጡት እናያለን። ለማን ነው የሚሰጡት? ለአብርሽ እንግዲህ አብርሽ እንግዲህ ትቶታል። አሁን ለማን ነው? ለማርቄ ነው የሚሰጡት? ያ ፈረንጁ ነው የሚሰጡት? ለማን ነው የሚሰጡት? አሁን እንግዲህ ሌሎች ሁሉ ፍቅረኛ አላችሁ። ማንም ደግሞ እሱ ያልነከው ማንም አይነክም። እሱ የገባ ቦታ ማንም መግባት አይፈልግም። እሱ ገብቶ የወጣ ቦታ ማንም መግባት አይፈልግም። ሸቀሊያ ብልጡ አደንቃለሁ። የጀግናውም ጀግና ልጅ በቃ አደንቃለሁ። ጌታን አደንቃለሁ። በጣም ነው የማደንቀው። ኮራበታለሁ። ለአባ አብርሽ ወንድ ነህ። በቃ ይሄ ነው ወንድ ልጅ ማለት ይሄ ነው። በቃ ምንድን ነው ድሮ ፍቅር በልመና ነው። ተንበርክኮ ወንድ ልጅ ነው የሚለምነው፣ ሴቷ ነው የምትለምነው? የት ሀገር ነው ሴት ልጅ ለምና ፍቅር የምትይዘው? የት ሀገር ነው ሴት ልጅ ለምና? እናንተ እዚህ ጋር አንዳንድ ሰዎቹን በልጅ አስዛለሁ፣ በልጅ እሱን ይዛለሁ፣ በገንዘብ ይዛለሁ ወይ በፍቅር ይዛለሁ የምትሉ ሰዎች ከሆናችሁ ተሳስታችኋል። ለምን ወንድ ልጅ በገንዘብ አይደለም፣ ወንድ ልጅ በፍቅር ነው እንጂ ወንድ ልጅ የራሱ ፍቅር ካልመጣ በስተቀር ግዴታን በፍቅር ከሌለ ምንም ማድረግ አይችልም። ሸቀለያ ብልጥ ነው፣ ሸቅሏል፣ ጎበዝ ነው። ለምን ወንድ ልጅ አርግዤ በእርግዝና ይዛለሁ፣ ለኔ አደርጋለሁ፣ ለልጅ ወልደ ልጅ በልጅ አድርጌ የኔ አደርጋለሁ፣ ገንዘብ በገንዘብ የኔ አደርጋለሁ የምትል ከሆነ በጣም የተሳሳተ ነገር ነው ይሄ። ወንድ ልጅ ራሱ የማይፈልግ ነገር ካልሆነ በስተቀር በፍጹም መስሚያ ጥጥ ነው። ለምን መስሚያ ጥጥ ነው? ወንድ ልጅ ማለት ወንድ ልጅ ነው። አራት ጊዜ ነው እንግዲህ እልል ተብሎ የተወለደው። ግን ምድር ጎደሎ እዚህ ጋር አሰዳቢዎች፣ የሴት አሰዳቢ፣ እቺ ዝሙተኛ ቆሻሻ። ይኸው እንግዲህ ምን ትሁኝ አሁን? እብድ በኝ አሁን በቃ። አሁን ደግሞ አንቺ ሌላ ፎቶ ላኪ እንግዲህ ልቀቂ። አሁን አዎ ዛሬ አይቻለሁ የሆነ ፎቶ እያሽከረከሩ ነው። አንዴ በመናጽር አንዴ በቀይ እያሽከረከሩ ነው። አይዞሽ እንግዲህ የኔ ገለሞታ ሂጂያ ክያር አለ አይደለኛ ሀገር ወይ በክያር ኮርኩሪ ወይ እንግዲህ ሂጂ። እንግዲህ አሁን አዳሜ መቼም አንቺ የሚኮረኮሮች የአንቺ አስመሳዮች ለአንቺ አይጠፉም ነገሩ። አብርሽ ገብቶ የወጣ ቦታ ማንም አይነካሽም። ቆሻሻ መጀመሪያ አልነገርም እኛ ታይ ተመለሺ፣ አይሆንሽም። ይሄ ልጅ ላንቺ አይሆንም። ክብር ያዢ፣ ለቤተሰቦችሽ ክብር ስጪ፣ ለእህትሽ ወንድምሽ ክብር ስጪ። የሚቀብረው ቤተሰቦችሽ ነው። ተይ ለክፉም ለደጉም ቤተሰቦችሽ ነው የሚሻልሽ ብለን ስነግር ምን ትላለሽ? ከአብርሽ ሞች ላይ ብለሽ እህትሽን ሚዲያ ላይ ሰድበሻል፣ እናትሽን ሰድበሻል፣ ወንድምሽን ሰድበሻል፣ አባትሽን ሰድበሻል፣ አቆሽሸሻል። ለምንድን ነው አይተሻላ? ገና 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 ማቼ ገና ገና የትም ብትሄጂም እኮ በቃ እናትሽና አባትሽ ክብር ከሌለሽ ምንም ትርጉም የለሽም። ለእናትሽ ለአባትሽ ክብር ከሌለሽ ምንም የፈለገ ሀብታም ብትሆኝ ክብር ከሌለ፣ ለቤተሰቦች ክብር ከሌለሽ ምንም ሰው አትሆኝም። በቃ ሰው አትሆኝም። ለእናትሽ አባትሽ መጀመሪያ ክብር ስጪ። ለእናትሽ ለአባትሽ ለቤተሰቦች መጀመሪያ ክብር ስጪ ብለናል። እምቢ ብለሻል። ይኸው ዛሬ ደግሞ አጅሮ አዲስ ምዕራፍ ብሎ መጣ። ወንድ እኔ አደንቁ።